ቀናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ የተከበረ ይሁን። ሰይፍን ከሰገባው መለየት አይቻልምና ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም የተመሰገነች የተከበረች ትሁን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን በአካል በግብር በስም ሶስት ብዬ ባምንም በመለኮት በአገዛዝ ይህንን ዓለም በመፍጠርና በማሳለፍ አንድ ብዬ በማመን በሁለት ወገን ድንግል ንጽሕት በምትሆን በእመቤታችን በቅድስት ድንግል ማርያም በጻድቃን በቅዱሳን በሰማዕታት ምልጃና ጸሎት በመተማመን ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ ያስተምረን ዘንድ የእርሱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ የመጀመሪያዊቱን ሳምንት ወይም ደግሞ ዘወረደ ብለን የምንጠራት የጌታችን የመድኃኒታችን የኢየሱስ ክርስቶስ ከሰማያት ሰማያት መውረዱን ከቅድስት ድንግል ማርያም መወለዱን የምናጠይቅበትን ሳምንት ወይም ደግሞ ሰንበት ስያሜ አልፈን ወደ ሁለተኛው ቅድስት ወደሚለው ቃል መጥተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትዕቢትን፣ ስስትን፣ ፍቅረ ነዋይን ከእኛ ያርቅ ዘንድ ይህንን ጾም ጾሞ አስተምሮን ይህንን ጾም ጾሞ አስተምረው በኋላም ደግሞ የእርሱ ተከታይ የሆኑት ሐዋርያት አጽንተውልን ወይም ደግሞ እነርሱም ደግሞ ይህንን ነገር ተከትለውልን ከዛም ደግሞ ነቢያትም ከዛ በፊት እንደዚሁ እንዳደረጉት እኛም በዚህ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ እናመሰግናለን። የእርሱን ስም እንጠራለን፣ የእርሱን ክብር እናውጃለን፣ ቅድስናውን እናወራለን። ስለዚህ ወደ ሁለተኛው ሳምንት ወይም ደግሞ ቅድስት የምንለን የምንጠራት የሰንበት ስያሜ ስንመጣ በዚህ ይቺን ከቃሉ እንደምንመለከተው ቅድስት የሚል ቃል እንመለከታለን። በግዕዝ ቃላችን ቀደሰ ከሚለው ቃል ጋር የተገኘ ሲሆን ይህም ደግሞ መቀደስን፣ የተለየ መሆንን፣ መለየትን የሚነግረን ነው። ስለዚህ ይቺን ሳምንት ደግሞ በብዙ ምክንያቶች በዚህች ቃል ትሰየማለች፣ በዚህች ቃል ትሰየማለች። ስለዚህ ይህ ለምን ሆነ ስንል ብዙ ምክንያቶችን ማስቀመጥ እንችላለን። ነገር ግን ከዚህ ቃል ጋር ተያይዞ ቅድስት የሚለውን ቃል ተያይዞ ሌላ ስያሜ አለ። ልክ ዘወረደን ጾመ ሕርቃል እንደምንለው ይህን ወይም ደግሞ ቀድሶተ ገዳም ብለን ከዚህ በፊት እንዳልነው ይሄኛው ዕለተ እግዚአብሔር ተብሎ ይሰየማል። ቅድስት ዕለተ እግዚአብሔር ተብላ መሰየሟ ምንድን ነው? በዚህ ሳምንት ውስጥ ሁለት ነገር እናያለን። የሰው ልጅን ቅድስና እናስባለን፣ እንደዚሁም ወይም ደግሞ ወደ ቅድስና እንዴት እንደሚደርስ እናስባለን። ሌላኛው ደግሞ የሰንበተ ክርስቲያንን ክብር፣ የሰንበተ ክርስቲያንን ቅድስና ወይም ደግሞ ሰንበት ያላትን ቅድስናና ክብር እናስባለን ማለት ነው። ስለዚህ ዕለተ እግዚአብሔር ይባላል፣ የእግዚአብሔር ዕለት ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አንደኛ እርሱ ስለሆነ ፈጣሪው፣ ሁለተኛ ደግሞ ክብሯን ቅድስናዋን እርሱ ራሱ ስላሳየን ነው። ቅዱስ ያሬድ ሲናገር እምኩሉ ዕለት ሰንበት አክበረ ወእምኩሉ አንስት ማርያምሃ አፍቀረ ይላል። ማኅሌተ ጽጌ ላይ ስንመለከት ይህንን ቃል ብዙ ጊዜ እንመለከተዋለን። ማኅሌት ላይ ተሳትፈን የምናውቅ ምን ማለት ነው? ከዕለታት ሁሉ ሰንበትን አከበረ፣ ከሴቶች ሁሉ ደግሞ ማርያምን አፈቀረ፣ ማርያምን መረጠ የሚል ትርጓሜ ይሰጠናል። ስለዚህ ቅዱስ ያሬድ ከዕለታት ሰንበት መመረጡን፣ ከአንስት ደግሞ መካከል እመቤታችን ቅድስት ድንግል ማርያም የተለየች መሆኗን፣ ከዕለታት ደግሞ ሰንበት መለየቱን ይነግረናል። እመቤታችን ቅድስት ድንግል ማርያምን በብዙ ትምህርት ላይ መለየቷን እናስባለን። ዕለቱ ላይ ደግሞ ሰንበት ላይ ስንመጣ ቅድስት መባሉ አንደኛ ይህ ሳምንት ቅድስት ብለን ሰንበትን አክብረን የምናስብበት ምክንያት ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ለ40 ቀንና ለ40 ሌሊት የጾመውን ጾም የጀመረበት ሳምንት ስለሆነ ቅድስት ብለን ጾሙን እናዘክርበታለን ማለት ነው። ሁለተኛው ነገር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሊቀ ነቢያት ሙሴ ላይ አድሮ የተናገረውን ወይም ደግሞ ዘዳግም ምዕራፍ 20 ከቁጥር 8 ላይ የተናገረንን ቃል እናስባለን። የሰንበትን ቀን ትቀድሰው ዘንድ አስብ የሚል ቃል እንመለከታለን። የሰንበትን ቀን ትቀድሰው ዘንድ አስብ። በተለምዶ በጭንቅላት ጭንቅላት የለህም እንላለን፣ ወይም ደግሞ አያስብም እንላለን። ጭንቅላት የምንለው የራስ ቅላችንን ነው። ግን አእምሯችን ሊያስብ ይገባል፣ ሊያስብ ይገባል።
ስለዚህ የሰንበትን ቀን ትቀድሰው ዘንድ አስብ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን አስተላልፎልናል፣ ሕግን አስቀምጦልናል። ስለዚህ ማክበር እንዳለብን፣ መቀደስ እንዳለብን እኛ ልናስብ ይገባል። በሊቀ ነቢያት ሙሴ ላይ አድሮ ተናግሯል የምንለው ዝም ብለን አይደለም። ለምሳሌ ኦሪት ዘፍጥረትን ስንመለከት፣ የመጀመሪያውን ስንመለከት ፀሐይ ስትፈጠር፣ ጨረቃ ስትፈጠር ሙሴ ተመልክቶ አይደለም። ነገር ግን ክርስቶስ በእርሱ ላይ አድሮ፣ እግዚአብሔር በእርሱ ላይ አድሮ ሙሴን እንደተናገረው፣ እንዲናገር እንዳደረገው ስለምናስብ ነው ማለት ነው። ስለዚህ የሰንበትን ቀን ትቀድሳት ዘንድ አስብ የሚለውን ቃል የምናስበው በዚህ ጊዜ ነው ማለት ነው። ሌላኛው ነገር ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የፍጥረቱን አቅም ስለሚያውቀው እንድናርፍበት የሰጠን ነው። እረፍባት ስንል በምንድን ነው ካልን በዝም ብሎ በመተኛት፣ በመጠጣት፣ በማፌዝ፣ በዝሙት አይደለም። የማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስቀመጠልን ቃላተ ወንጌል የምንላቸው ቃላት አሉ። ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? እንግዳ ብሆን ተቀብላችሁኛል ወይ? ብታረዝ አልብሳችሁኛል ወይ? ብታመም ብታሰር ጠይቃችሁኛል ወይ? ጎብኝታችሁኛል ወይ? የሚለውን የእነዚህን ጥያቄዎች የምንመልሰው በእነዚህ የሰንበት ዕለታት ነው። በእነዚህ የሰንበት ዕለታት ነው። የግድ እነዚህም በማድረግ ማለት ነው። ስለዚህ ለነፍሳችን እረፍት የሚሆነንን፣ ለነፍሳችን ፍስሐ የሚሆነንን ነገር፣ ለስጋችን በረከት የሚያስገኘንን፣ ለስጋችን በረከት የሚሰጠንን ነገር የምናደርገው ስለዚህ ነው ማለት ነው። ዓለማዊ ምግባርን ስናደርግ ውጫችንን የምናቆሽሽበት፣ ውስጣችንን የምናቆሽሽበት፣ ማኅደረ ሰይጣን የምንሆንበት፣ ከክርስቶስ ማደሪያነት እንድንለወጥ ዲያብሎስ የሚገፋፋንን፣ ቤተ መቅደስ የተባለ ሰውነታችንን እንድናረግፍ፣ እንድናቆሽሽ፣ እንድናጎድፍ የሚመራንን ዲያብሎስን ሳይሆን መከተል ያለብን ክርስቶስን ተከትለን ቤተ መቅደስ የተባለ ሰውነታችንን ልንቀድስ የምንችለው በእነዚህ ነገሮች ነው። ስለዚህ እረፍባት ሲባል በእነዚህ ነገሮች በመፈጸም ነው። እረፍባት የሚለው ክርስቶስ ደግሞ ዝም ብሎ አይደለም፣ ራሱ አርፎባት ራሱ አስተምሮን ነው። ዕለተ ሰንበትን በመጽሐፍ ቅዱሳችን በሁለቱም ክፍሎች ወይም ደግሞ በሐዲስ ኪዳንም እንደዚሁም በብሉይ ኪዳንም እናገኛለን። የክርስቶስን እረፍት የምናስብበት ለምሳሌ ኦሪት ዘፍጥረት ምዕራፍ 2 ቁጥር 3 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጥረታትን ፈጥሮ እረፍት እንዳደረገበት፣ ከስራ ሁሉ እንዳረፈበት ይነግረናል። ስለዚህ በብሉይ ኪዳን ላይ እንዲህ እናገኘዋለን። በሐዲስ ኪዳን ላይ ደግሞ ሰንበት ከሌሎች ቀናት ተለይታ ታላላቅ ስራ የተፈጸመባት ነው ብለን የተናገርነውን ነገር በአዲስ ኪዳን እናገኛለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰበትን ማሰብ እንችላለን። ትንሣኤውን የገለጠበትን ማሰብ እንችላለን። ለሐዋርያት ጸጋ መንፈስ ቅዱስ ወይም ደግሞ ጰራቅሊጦስ ያወረደበትን ማሰብ እንችላለን። ዳግመኛም ደግሞ ለፍርድ የሚመጣበትን ደግሞ ዕለት ብናስብ፣ ብዙዎቹን ብናስብ ይቺ ሰንበተ ክርስቲያን ለብዙ ነገር ተመራጭና ለብዙ ነገር የተቀደሰች መሆኗን እንመለከታለን ማለት ነው። ሌላኛው ነገር ምጽአትን ስናስብ ሌሎች ቀናቶች ሲያልፍ እርሷ ትቆያለች፣ እርሷ አታልፍም፣ ለዘላለም ጸንታ ትኖራለች ይለናል። ድርሳነ ሰንበትን ስናስብ እንዲህ ጠለቅ ብለን ስንመለከት ድርሳነ ሰንበት እንዲህ ይለናል ማለት ነው። ስለዚህ ይህቺ ሰንበተ ክርስቲያን ከሌላው ለየት ብላ የተከበረች የተቀደሰች ሆና የምናገኛት፣ የተከበረች የተቀደሰች ሆና የምናገኛት በንጽህና ክርስቶስ ስለጠበቃት፣ በንጽህና ክርስቶስ እንድትቆይ ስለፈቀደ ነው ማለት ነው። ስለዚህ ዛሬ ግን ስንመለከት በኃጢአት፣ በዝሙት፣ አስርቱ ቃላት የምንላቸውን ቃላቶች ባለማክበር፣ በመጠጣት፣ ለዝሙት በመነሳሳት ብዙ ነገሮች እያደረግን ሳናውቅ በአንዲቷ በሰንበት ቀን ብዙ ነገሮች እናጣለን። ኦሪት ዘጸአት ምዕራፍ 20 ከቁጥር 12 ላይ ስንመለከት፣ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስቀመጠልን ሕጎችን እንመለከታለን። ለምሳሌ ከእግዚአብሔር በቀር ሌላ አማልክትን አታምልክ፣ የአምላክህን ስም በከንቱ አትጥራ፣ የሰንበትን ቀን አክብር፣ አባትህንና እናትህን እርዳ፣ የሰውን ነፍስ አትግደል፣ አታመንዝር፣ አትስረቅ፣ ባልንጀራህን እንደ ራስህ ውደድ፣ ባልንጀራህን ንብረት አትመኝ፣ በሐሰት አትመስክር። እነዚህን ሁሉ ቃላት እንተዋለን። ከክርስቶስ ሌላ ሌላ አማልክትን እናመልካለን። የክርስቶስን ስም በስሜት ውስጥ ሆነ፣ በኃጢአት ስሜት ውስጥ ሆነ በከንቱ እንጠራለን። ሰንበተ ክርስቲያንን ሽረን በመጥፎ ነገር ውስጥ እንውላለን። ሰውን ለመርዳት፣ አባትና እናትን ለመርዳት ሳይሆን ወደ ኃጢአት ለመውደቅ ጊዜያችንን እንገላለን። የሰውን ነፍስ በማጥፋት፣ የሰውን ነገር በማዋረድ ጊዜያችንን እናሳልፋለን። ወደ ኃጢአት እንገባለን። አመንዝራ እንሆናለን። በሐሰት እንመሰክራለን።
የሰውን ነገር፣ የሰውን ሀብት፣ የሰውን ነገር እንደ ራሳችን ሳንወድ በምኞት ብቻ እንሞታለን፣ ስንመኝ እንቆያለን። ስለዚህ እነዚህን ሁሉ ቃላት እናጠፋለን፣ እናጎድላለን። ስለዚህ ከዚህ ምግባራችን ልንመለስ ይገባል። ቤተ ክርስቲያናችን ይህንን የምታስተምረን ከዚህ እንድንመለስ ነው፣ ቆም ብለን እንድናስብ ነው። ስለዚህ መጽሐፍ ቅዱሳችን ላይ ይህንን ቃል ይነግረናል ማለት ነው። ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 13 እስከ 14 ላይ ስንመለከት ፈቃድህን በተቀደሰው ቀን ከማድረግ እግርህን በሰንበት ብትመልስ፣ የሰንበትንም ደስታ እግዚአብሔር የቀደሰውንም ክብር ብትለው፣ የገዛ መንገድህን ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው በዚህ ጊዜ ከእግዚአብሔር አፍ ተናግሯልና እያለ ይናገራል። የራሳችንን ስጋዊ ፍቃድ ሳይሆን ክርስቶስን ፍቃድ ልናስቀድም ይገባል። የሰንበትን ደስታ እግዚአብሔር የቀደሰውን ክብር የተቀደሰ ነው ብለን መናገር እንጂ በማርከስ ልንቆይ አይገባም። የገዛ መንገዳችንን ከማግኘት የክርስቶስን መንገድ በማግኘት መጥፎ ከመናገር በመቆጠብ ብንቆይ ክርስቶስ እንደተናገረው መልካሙ ነገር ሁሉ ይሆንልናል። ስለዚህ ኢሳይያስ ይህንን ነው የተናገረው ማለት ነው። ስለዚህ ራሳችንን በክርስቶስ መንገድ ውስጥ ነው እንጂ ልናሳልፍ የሚገባው በኃጢአት በስጋዊ ስሜት አይደለም ማለት ነው። ስለዚህ ክርስቶስን ብቻ በማሰብ ሰው ስለነገረን አይደለም፣ ግን የክርስቶስ ሕግ እንደሆነ በማሰብ ነው። ሮሜ ምዕራፍ 14 ላይ ቀንን የሚያከብር ለጌታ ብሎ ያክብር ይላል። ቀንን የሚያከብር ለጌታ ብሎ ያክብር ይላል። ስለ ሁሉ ነገር ትተን ስለ ክርስቶስ ብለን ይህንን ክብር እንስጠው፣ ይህንን ክብር እንስጠው። ስለዚህ እነዚህን ቅድስና ውስጥ ማለፍ አለብን። ቤተ ክርስቲያናችን ትልልቅ ትምህርትን መጽሐፍ ቅዱስ ላይ የምታስቀምጠልን በዛኛ እንድንመራ ነው። ኦሪት ዘኍልቍ ምዕራፍ 15 ከቁጥር 32 ላይ ትልቅ ነገር እናገኛለን። የሰንበትን ቀን በመሻሩ ምክንያት የተቀጣውን ሰው እናገኘዋለን። ቃሉ እንዲህ ይላል፣ የእስራኤልም ልጆች በምድረ በዳ ነበሩ፣ አንድም ሰው በሰንበት ቀን እንጨት ሲለቅም አገኙ። በሰንበት ቀን እንጨት ሲለቅም ያገኙትን ሰዎች ወደ ሙሴና ወደ አሮን ወደ እስራኤልም ልጆች ማህበር አመጡት። እንዴት እንደሚያደርጉት አልፈረዱምና በግዞት ቤት አዋሉት። እግዚአብሔርም ሙሴን እንዲህ ብሎ ነገረው፣ ሰውየው ይገደል፣ ማህበሩም ሁሉ በድንጋይ ይውገሩት አለው። ማህበሩም ሁሉ ከሰፈሩ ወደ ውጪ አወጡት። እግዚአብሔርም ሙሴን እንዳዘዘው በድንጋይ ወገሩት ይላል። እዚህ ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያስተምረን ይወዳል። ይህ ሰው ሰንበትን ስለሻረ ሙሴ ወይም አሮን ወይም ደግሞ የእስራኤላውያን ማህበር አልቀጣው። ክርስቶስ ራሱ ቅጣቱን ቀጣው እንጂ፣ ክርስቶስ ራሱ ውሳኔን ወሰነ እንጂ። ዛሬ ሰው ላይ ቁጭ ብለን ከምንፈርድ ይልቅ በራሳችን መኖር፣ ስለ ራሳችን ማሰብን ትተናል። ዳዊት ሲያመሰግን ሜልኮል ስትስቅበት ዳዊት አይደለም ሜልኮልን የቀጣት፣ ክርስቶስ ነው። ስለዚህ የእግዚአብሔርን ነገር መናገር፣ የእግዚአብሔርን ቀን አለማክበር፣ የእግዚአብሔርን ነገር አለመውደድ ከሰው ዘንድ አይደለም። ካህናት አይደሉም፣ ጳጳሳት አይደሉም፣ ቀሳውስት አይደሉም የሚቀጡን፣ ዲያቆናት አይደሉም፣ ደናግላን አይደሉም የሚቀጡን፣ ክርስቶስ ራሱ ነው የሚቀጣን። ይህንን በትልቁ ልናከብር በትልቁ ልናስብ ይገባል። የክርስቶስን ለክርስቶስ ነውና። ስለዚህ ዛሬ ምድር ላይ ስናይ በማቴዎስ ወንጌል ላይ እንደተጻፈልን የምድርን ነገር እናስባለን። በሚታይ ነገር የማይታይ እሳት እንደሚበላን አናስብም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 17 እስከ 25 ላይ ስንመለከት በምትጾምበት ጊዜ እንደ ግብዞች አትጠወልግ፣ እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለዋውጣሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቅቡ፣ ፊታችሁንም ታጠቡ፣ በስውር ለሚያይ ለአባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ፣ በስውር የሚያያችሁ አባታችሁ ዋጋችሁን በግልጥ ይሰጣችኋል። ብልና ነቀዝ በሚያበላሸው ሌቦች ቆፍረው በሚሰርቁበት በምድር ለእናንተ መዝገብ አትሰብስቡ። ነገር ግን ብልና ነቀዝ በማያበላሹት ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ መዝገብ ሰብስቡ። መዝገባችሁ ባለበት ልባችሁ በዛ ይኖራልና። የሰውነትህ መብራት ዓይንህ ነው። ዓይንህ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ ጨለማ ይሆናል። በአንተ ላይ ያለው ብርሃን ጨለማ ከሆነ ጨለማህ እንዴት ይበዛ! ለሁለት ጌቶች መገዛት አንዱን ይወዳል፣ ሁለተኛውንም ይጠላል፣ ወይንም ለአንዱ ይታዘዛል፣ ለሁለተኛውም አይታዘዝም። እንግዲህ ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ቅድም የተመለከትነውን ዘኍልቍ ምዕራፍ 15 ላይ ይህ ሰው እግዚአብሔርን ቃል ሻረ። ይህ ሰው እግዚአብሔር ያለውን ቃል ተወ። ዛሬ እኛ በሰንበት እንጨት ባንለቅም ጾምን ጾምን ብለን እንደ ግብዞች እንጠወልጋለን። ቅባትን ከራሳችን እናርቃለን፣ እንደርቃለን፣ እንደክማለን። ነገር ግን መድከማችን ነገር ግን መውደቃችን ስለ ክርስቶስ መሆኑን ክርስቶስ እንጂ ሰው ሊያውቅ አይገባም። ትልቅ ነገር አለች። በሚታይ አገልግሎት የማይታይ እሳት እንዳይበላን ልንጠነቀቅ ይገባል። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሚናገረው በትንሽ ነገር እጦት ምናልባት ውስጣችን ክርስቶስን ሊያስብ ይችላል። ነገር ግን ውጫችን ልታይ ሊታይ ቢል ይህ ሁሉ በረከቱን ያሳጣዋል። ስለዚህ ከዚህ እንድንጠነቀቅ ነው ይህ ወንጌላችንም ቅድስት ላይ የሚነበብልን። በመጠውለግ አይደለም፣ ቅባት በመቀባት እየጾምን ባለመምሰል ክርስቶስ እንዲያውቅ ብቻ በመሆን በስውር ለሚታየው ለአባታችሁ እንጂ ይላል፣ ለሰዎች እንደ ጾማችሁ እንዳትታዩ። ይህ የግብዞች ምግባር ነው። ይህንን ስታደርጉ ብልና ነቀዝ በሚያበላሸው ሌባ በሚሰርቀው ምድር ላይ ነው እየተከላችሁ ያላችሁት። ነገር ግን ብልና ነቀዝ በማያበላሸው ሌባ በማይሰርቀው በሰማያዊው ማጠራቀሚያችሁ በሰማያዊ ቤታችሁ አጠራቅሙ ነው ክርስቶስ እያለን ያለው። ስለዚህ በዚህ ምግባር ውስጥ ልንቆይ ይገባል። ሰንበትን ቅድስናን የምናስበው ራሳችንን በቅድስናው ስናኖር ነው። ወደ ቅድስና ራሳችንን ስንመራ ነው። ስለዚህ ነው በዚህ ሳምንት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሆኖ እናንተም ቅዱሳን ብሎ ያስተማረውን ትምህርቱን የምናስብበት እንዲሁም የሰንበትን ቅድስና የምናስብበት የምንለው። በቤተ ክርስቲያናችን ዲያቆኑም እግዚአብሔር ሰማያተ ገብረ፣ እግዚአብሔር ሰማያትን ሰራ፣ እምነትና በጎነትን በፊቱ ናቸው፣ ቅድስናና የክብር ገናንነቱ በመቅደስ ውስጥ ናቸው እያለ ይሰብክልናል። እግዚአብሔር ሰባቱን ሰማያት እንደሰራ እንደፈጠረ ይመሰክራል። ሃይማኖትና ምግባር የማይለያዩ ነገሮች መሆናቸውን፣ ሃይማኖትን ምግባርን የያዘ የቅድስና መንገድ እንደሚጓዝ ይመሰክርልናል። ከዛ ደግሞ ክርስቶስ ወደ ቅድስና እንደመራን ከብዙ መከራ እንዳወጣን ደግሞ ስናስብ ቅዱስ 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 እግዚአብሔር ብለን እግዚአብሔር እናመሰግነዋለን። ምስጋና የጌታችን የመድኃኒታችን የኢየሱስ ክርስቶስ የባህሪ ገንዘቡ ነው። ስብሐት እግዚአብሔር የእግዚአብሔር ገንዘቡ ነው። ስለዚህ ይህንን ምስጢር ዲያቆኑ ሲሰብክ እንሰማለን ማለት ነው። አጿጿማችንም ደግሞ እንዴት እንደሚሆን በመጽሐፍ ቅዱሳችን አንቀጸ ጾም በምንለው የመጽሐፍ ቅዱስ ክፍላችን ላይ ማቴዎስ 6 ከቁጥር 17 እስከ 25 ላይ በግልጽ ያስቀምጥልናል። ስለዚህ ክርስቶስን የምንመስለው ክርስቶስን የምንወደው በቅድስናው ስንኖር ነው። ቅዱሳን እንኳን የሰንበትን ክብር እንደዚህ ያስተምሩናል። ጻድቃን ይህንን ያስተምሩናል። ይህንን በቅድስና ስላለፉ ነው መልካሙ ላይ የደረሱት። ስለዚህ ይህን ልንዘነጋ ይገባል። እረፍት የተባለችው ክርስቶስን ልንወድባት፣ ክርስቶስን ልናመሰግንባት፣ በመልካም ምግባር ልንመላለስባት ነው። እግዚአብሔርን ወንጌል የምናከብርበት አስርቱን ቃላተ ወንጌል እንደዚሁም ደግሞ ቃላተ ኦሪት እንደዚሁም ደግሞ ቃላተ ወንጌልን እንድናከብርበት ነው። ራሳችንን በቅድስና ውስጥ እንድናመላልስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሻ መካከልም ሰው የሰንበት ጌታ ነው ብሎ የተናገረው ስለዚህ ነው። ውስጣችንን በምክንያት እያኖርን በምክንያት ውስጥ እያመላለስን የእግዚአብሔርን ቁጣ አይ እንዲህ ስለሆነ ነው እንዲህ ስለሆነ ነው እያልን የእግዚአብሔርን ትዕግስት እየተፈታተንን የክርስቶስን ትዕግስት ልክ ሰው የዋህ ሆኖ እንደሚራራልን ሰው የዋህ ሆኖ እንደሚጃጃልልን እያሰብን ክርስቶስ ወዲያው ቁጣውን ስለምን አላደረገም ብለን አያደርግምም የልቤን ያውቋል እያልን ሰንበትን እየሻርን በኃጢአት ውስጥ መኖር ሊበቃን ይገባል ማለት ነው። እንደ ክርስቶስ ፈቃድ ልንንቀሳቀስ የክርስቶስን ፈቃድ ልንመሰርት ይገባል። የመጽሐፍ ቅዱስን ቃልም ልናነበው ይገባል። እንደ ርዕስ አስርቱ ቃላት በቤተ ክርስቲያን አሉ እንላለን። ነገር ግን አንዱን መጥቀስ ሊከብደን ይችላል። እንደ ርዕስ ቃላተ ወንጌል በቤተ ክርስቲያናችን አሉ፣ አምስቱ ቃላተ ወንጌል አሉ ብለን እንናገራለን። ታዲያ የት አሉ? አምስቱ ስድስቱ ብለን የምንጠራቸው ቃላተ ወንጌል እኮ በውስጣችን ልንጽፈው ስለሚገባ ነው። በልባችንም ልንጽፈው ስለሚገባ ነው ማለት ነው። በልባችን ሊኖር ይገባል፣ ልንኖረው ይገባል። አስርቱ ቃላተ ኦሪት ላይ ትልቁ የሰንበትን ቀን አታከብርም፣ ስለዚህ ከእግዚአብሔር ፍርድ የራክን አይደለም የሚለው፣ የእግዚአብሔርን ሰንበት አክብር ነው የሚለው። ስለዚህ የእግዚአብሔርን ሰንበት እንድናከብር የሰንበትን ቀን አክብር ብሎ በግልጽ አስርቱ ቃላተ ወንጌል ላይ፣ አስርቱ ቃላተ ኦሪት ላይ ያስቀምጠልናል ማለት ነው። ስለዚህ በዚህ መልካም ነገር ውስጥ ልንመላለስ ይገባል። ልክ እነ ቅዱስ ያሬድ እንዳከበሩት፣ እንደተናገሩት ከሁሉም ዕለታት ሰንበትን አከበረ፣ ከሁሉም አንስት ደግሞ መካከል እመቤታችንን ቅድስት ድንግል ማርያምን ወደደ፣ አፈቀረ፣ መረጠ። እምኩሉ ዕለት ሰንበት አክበረ ወእምኩሉ አንስት ማርያምሃ አፍቀረ ብሎ እንዳስቀመጠልን እኛም በዚህ መልካም ነገር ውስጥ ልንመላለስ ይገባል። ሃይማኖታችንን ከምግባር ጋር፣ ስራን ከምግባር ጋር እያደረግን ወደ ቅድስና መንገድ እንድንደርስ የክርስቶስ መልካም ፈቃድ ይሆንልን። እኔ ባጎደልኩ ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።